ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየውም እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። በዛሬው ፕሮግራማችን በርከት ያሉ መረጃዎችን አካተናል። ከሀገር ውስጥ ትላንትና የቤት ኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታዎች ተደርገዋል። ቅዱስ ጊዮርጊስ ትላንትና ጨዋታውን አድርጎ 2-1 በሆነ ውጤት ማሸነፍ ችለዋል። ሐዋሳ ከተማና ወልቂጤ ከተማም ጨዋታቸውን አድርገዋል። ስለ እነዚህ ጨዋታዎች ውጤቶችና አንዳንድ ነጥቦችን እናነሳለን። ወደ ውጭ ደግሞ ሻገር እንልና ዛሬ በተወዳጁ የእንግሊዝ ፕሪሚየር ሊግ ተስተካካይ ጨዋታዎች ይደረጋሉ። ማንቸስተር ዩናይትድ እና ቶተንሃም ሆትስፐርስ የሚያደርጉት ጨዋታ በጉጉት የሚጠበቀው ጨዋታ ነው። የእነዚህ ጨዋታ ዝርዝሮችንም የምንገልጽላችሁ ይሆናል። ሌሎች አጫጭር ስፖርታዊ መረጃዎችንም በስፋት አካተናል። ብቻ እናንተ እስከ ፍጻሜው ድረስ ከኛ ጋር እንድትቆዩ ነው በአክብሮት የምጋብዘው። ዛሬ የሚደረገው በኦልድትራፎርድ ማንቸስተር ዩናይትድ እና ቶትንሃም የሚያደርጉትን ጨዋታ የውጤት ግምታችሁን comment box ላይ ልታስቀምጡልን ትችላላችሁ። እኛ ግን ከሀገር ውስጥ የዛሬውን ፕሮግራማችንን ጀመርን። የቤት ኪንግ የኢትዮጵያ ፕሪሚየር ሊግ ትላንትና ሁለት ጨዋታዎች ተደርገዋል። ትላንትና እንግዲህ አዳማ ከተማና ቅዱስ ጊዮርጊስ ነበሩ ቅድሚያ ጨዋታቸውን ያደረጉት። አዳማ ከተማ በቅዱስ ጊዮርጊስ 2-1 ተሸንፈዋል። ዳዋ ሁቴሳ ለአዳማ ከተማ፣ እስማኤል ኦሮ አጎሮ ደግሞ ለቅዱስ ጊዮርጊስ ሁለቱንም ጎሎች ማስቆጠር የቻለ ተጫዋች ነው። እስማኤል ኦሮ አጎሮ ስምንተኛ የውድድር ዓመቱን ጎሉን ነው በአጠቃላይ ማስቆጠር የቻለው። ሌላኛው የተደረገው ጨዋታ ሐዋሳ ከተማ ያሸነፈበት ጨዋታ ነው። በአራተኛው ሳምንት የቤት ኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታ ሐዋሳ ከተማ 4-3 በሆነ ውጤት ወልቂጤ ከተማን ማሸነፍ ችለዋል። የሐዋሳ ከተማን ግቦች ሙጂብ ቃሲም ሃትሪክ ሲሰራም ኤፍሬም አሻሞ ቀሪዋን አንድ ጎል ማስቆጠር ችሏል። ለክትፎዎቹ ደግሞ ከሽንፈት መታደግ ያልቻሉትን ሶስት ግቦች ብዙአየሁ ሰይፋ አንድ ጎል አስቆጥሯል። ጌታነህ ከበደ ደግሞ ሁለት ጎሎችን ከመረብ ጋር አሳርፏል። ሙጂብ ቃሲም በውድድር ዓመቱ ሁለተኛውን ሃትሪክ መስራት የቻለ ተጫዋች ሆኗል። የመጀመሪያውን ሃትሪክ እንግዲህ እስማኤል ኦሮ አጎሮ መስራቱ የሚታወስ ነው። በቀጣይ የሊጉ መርሃ ግብር ሐዋሳ ከተማ ከድሬዳዋ ከተማ እንዲሁም ወልቂጤ ከተማ ደግሞ ከሲዳማ ቡና ጋር የሚጫወት ይሆናል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እናምራ። ዛሬ እንግዲህ የተወዳጁ የእንግሊዝ ፕሪሚየር ሊግ ተስተካካይ ጨዋታዎች ይደረጋሉ። እነዚህ ጨዋታዎች እንግዲህ በንግስት ኤልዛቤት ህልፈተ ህይወትን ተከትሎ የተራዘሙ ጨዋታዎች ናቸው። ከእነዚህ ጨዋታዎች መካከል አርሰናልና ማንቸስተር ሲቲ ሊያደርጉት የነበረው ጨዋታም ተራዝሟል። ምክንያቱም አርሰናሎች ነገ የዩሮፓ ሊግ ተስተካካይ ጨዋታቸውን ስለሚያደርጉ ነው። ሌሎች ጨዋታዎች ግን ዛሬ ምሽት ይደረጋሉ። 3 ሰዓት ከ30 ላይ በርንማውስ ከሳውዝሃምፕተን ጨዋታቸውን ያደርጋሉ። በዛው በተመሳሳይ ሰዓት ብሬንትፎርድ ከቸልሲ እንዲሁም ደግሞ ሊቨርፑል በሜዳው አንፊልድ ከዌስትሃም ዩናይትድ ጋር ጨዋታውን ያደርጋል። በተመሳሳይ 3 ሰዓት ከ30 ላይ በሴንት ጄምስ ፓርክ ስቴዲየም ኒውካስል ዩናይትድ ከኤቨርተን ጋር ጨዋታቸውን የሚያደርግ ይሆናል። ምሽት 4 ሰዓት ከሩብ ላይ ደግሞ በኦልድትራፎርድ ማንቸስተር ዩናይትድ እና ቶተንሃም ሆትስፐርስ የሚያደርጉት ጨዋታ ዛሬ ከሚደረጉት ጨዋታዎች መካከል በጉጉት የሚጠበቀው ነው። ከዚህ ጨዋታ ጋር አያይዘን በኋላ ላይ ሰፊ ነጥቦችን እናነሳለን። በስፓኒሽ ላሊጋም ዛሬ ጨዋታዎች ይደረጋሉ። ምሽት 2 ሰዓት ላይ ካዲስ ከሪያል ቤቲስ እንዲሁም ደግሞ ቫያዶሊድ ከሴልታ ቪጎ ጋር ጨዋታቸውን ሲያደርጉ፣ ምሽት 3 ሰዓት ላይ ሪያል ሶሴዳድ ከማዮርካ እንዲሁም ደግሞ ምሽት 4 ሰዓት ላይ ኤልቼ ከሪያል ማድሪድ ጋር ጨዋታቸውን የሚያደርግ ይሆናል። በጀርመን ዲኤፍቢ ፖካል ሃኖቨር 96 ከቦሩሲያ ዶርትሙንድ ምሽት 1 ሰዓት ላይ፣ ኦግስቡርግ እና ባየር ሙኒክ ደግሞ ምሽት 3 ሰዓት ከ45 ላይ ዛሬ የሚደረጉ ጨዋታዎች ናቸው። ወደ ሌሎች መረጃዎቻችን ስናልፍ ዲየጎ ሲሞኔ ስለ ክሪስቲያኖ ሮናልዶና ስለ አትሌቲኮ ማድሪድ ሀሳቡን ሰጥቷል። ክሪስቲያኖ ሮናልዶ ወደ አትሌቲኮ ማድሪድ ለማምጣት ንግግር አድርጌ አላውቅም፣ መቼም ሆኖም አያውቅም ሲል ሀሳቡን ሰጥቷል። ራሴን በሪያል ማድሪድ እንደማልመለከተው ሁሉ ክሪስቲያኖ ሮናልዶንም በአትሌቲኮ ማድሪድ አንመለከተውም ሲል ነው ዲየጎ ሲሞኔ ሀሳቡን የሰጠው። ከዚሁ ከማንቸስተር ዩናይትድ ጋር በተያያዘ ስኮትላንዳዊው አማካይ ስኮት ማክቶሚናይ በኤቨርተኑ ጨዋታ ተቀይሮ በመግባት በዘንድሮ የውድድር ዓመት በተመለከተው አምስተኛ ቢጫ ካርድ ምክንያት የኒውካስሉ ጨዋታ እንዳለፈው የሚታወስ ነው። ክሪስቲያን ኤሪክሰን ከህመሙ የማያገግም ከሆነ በዛሬው ጨዋታ ላይ ምናልባትም ስኮት ማክቶሚናይ በቋሚ አሰላለፍ ሊጀምር እንደሚችል ነው እየተገለጸ የሚገኘው። ዴኒሻዊ አማካይ ክሪስቲያን ኤሪክሰን በትናንትናው ዕለት በተሰራው ልምምድ ላይ ያልተሳተፈ ሲሆን በዛሬው ጨዋታ ላይ የመሳተፍ አለመሳተፉና የ fitness ኡ ነገር እስከ ጨዋታው መጀመሪያ ድረስ የሚታይ እንደሆነ ነው እየተነገረ የሚገኘው። የአንቶኒ ማርሲያል መድረስ አለመድረስም ነገር እስከ ጨዋታው መጀመር ድረስ ይፋ ይደረጋል እየተባለ ይገኛል። ይህንን መረጃ ያጋራው ሳሙኤል ሎሃረስት ነው።
ወርቃማው ኳስ ካሪም ቤንዜማን ከሪያል ማድሪድ ጋር ያለውን ኮንትራት ለተጨማሪ ዓመታት ለማራዘም ዋስትና አይሰጥም ሲል ማርካ አስነብቧል። ነገር ግን ክለቡ የተጫዋቹን ውሳኔ ያከብራል። ከሱ በተጨማሪ እንደ ሉካ ሞድሪች እና ቶኒ ክሩስ ያሉ ተጫዋቾችም በኮንትራት ዙሪያ ብዙ መላምቶች እየተሰጠባቸው ሲሆን ሪያል ማድሪድ በ2024 ወደ ሃላንድ ፊቱን እንደሚያዞር ይጠበቃል። የቤንዜማ የኮንትራት እድሳት አሁንም በብዙዎች ዘንድ እየተጠበቀ ይገኛል። ካሪም ቤንዜማ ከክለባችን ጋር መቀጠል ከፈለገ ኮንትራቱን ሊያድስ የሚችለው ለተጨማሪ አንድ ዓመት ነው ሲሉ ፍሎሬንቲኖ ፔሬስ ተናግረዋል። ቤንዜማ ባሎንዶሩን በማግኘቱ ምክንያት ለሌላ ዓመት በሪያል ማድሪድ የሚቆይበትን ሁኔታ የሚያረጋግጥበት የተፈረመ አንቀጽ የለም። ሪያል ማድሪድ ካሪም ቤንዜማ በክለቡ ምን ያክል ዓመት በወጥ አቋም ሊቀጥል እንደሚችል calculate ካደረገ በኋላ ፊቱን ወደ ማንቸስተር ሲቲ አጥቂ ኤርሊንግ ብራውት ሃላንድ ለማዞርም እየተገደደ እንደሚገኝ ነው እየተነገረ የሚገኘው። ሲሮ ኢሞቢሌ ለሳምንታት ከሜዳ ይርቃል ተብሏል። በ10ኛ ሳምንት የጣሊያን ሴሪኤ መርሃ ግብር ላትሲዮ ከዩዲኒዜ ጋር 0-0 ሲለያዩ ሲሮ ኢሞቢሌ በመጀመሪያው አጋማሽ ላይ ተጎድቶ ሜዳውን ለቆ መውጣቱ የሚታወስ ነው። እንደ ስካይ ኢታሊያ ዘገባ ከሆነ የሲሮ ኢሞቢሌ ጉዳት ለ3 ሳምንታት ከሜዳ እንደሚያርቀው ተገልጿል። ነገር ግን ቀዶ ጥገና የሚያደርግ ከሆነ ወደ ጨዋታ ለመመለስ ከ2022 የዓለም ዋንጫ በኋላ ይሆናልም ተብሏል። ኢሞቢሌ ባለፉት 5 ዓመታት በጣሊያን ውስጥ ሲሰሩ ከነበሩ ተጫዋቾች መካከል አንዱ ሲሆን በጉዳት ምክንያት ያመለጠው 13 ጨዋታዎችን ብቻ ነበር። ኔይማር ጁኒየር ፍርድ ቤት ቀርበዋል። የብራዚልና የፓሪስ ሳን ዠርሜን የፊት መስመር ተጫዋች የሆነው ኔይማር ጁኒየር በ2013 ከሳንቶስ ወደ ባርሴሎና ባደረገው ዝውውር የማጭበርበርና የሙስና ክስ ከሌሎች ስምንት ሰዎች ጋር በባርሴሎና ፍርድ ቤት ቀርበዋል። የ30 ዓመቱ ተጫዋች ከወላጆቹ ከቀድሞ የባርሴሎና ፕሬዝደንት ጆሴፍ ማሪያ ባርቶሚዮና ሳንድሮ ሮሴል የሁለቱ ክለቦች ተወካዮችና ሮድሪጌዝ የሳንቶስ ፕሬዝደንት በመሆን ትላንትና ፍርድ ቤት መቅረባቸውን የተነገረው የስፔን አቃቤ ሕግ በኔይማር ላይ የ2 ዓመት እስራትና 9.8 ሚሊዮን ዶላር ቅጣት እንዲሁም ሳንድሮ ሮዜል የ5 ዓመት እስራት እንዲቀጡ ጠይቀዋል። የስፔን ፍርድ ቤት አርብ ኔይማር ድጋሚ መጥቶ ምስክርነቱን ይሰጣል ብለዋል። በተመሳሳይ ቀን ፓሪስ ሳን ዠርሜን በ French ሊግ ዋን ከአጃሺዮ ጋር ጨዋታ አላቸው። ቲቦ ኩርቱዋ በደረጃ አሰጣጡ ላይ ያለውን ቅሬታ መግለጹ ተነግሯል። እኔ በባሎንዶር ሽልማት ውስጥ ከፍ ያለ ቦታ ይገባኛል ብዬ አስባለሁ። በእርግጥ ብዙ ሰዎች እንደዚህ ባሉ ሽልማቶች ላይ ግብ ጠባቂዎችን ይረሳሉ። ዛሬ ያገኘሁት ሽልማት ሊሻሻል ይችላል። ዛሬ ምሽት ሽልማቱ ለግብ ጠባቂዎች ምን ያክል እንደሆነ የበለጠ ገላጭ የሆነ ጓንት ወይም ደግሞ የሆነ ነገር ለማግኘት ተስፋ አድርጌ ነበረ። በቀጣይ በባሎንዶር ውስጥ ካሉት ደረጃዎች እንዲሁም ከሽልማቱ ቅርጽና ዋጋ አንጻር ግብ ጠባቂዎች እንዲታዩና የበለጠ ሽልማቱ ፍትሐዊነት እንደሚኖረው ተስፋ አድርጋለሁ። በሽልማት አሰጣጡ ላይ አሁን ካለኝ የተሻለ ቦታ ላይ እሆናለሁ ብዬ ጠብቄ ነበረ። በተመሳሳይ የውድድር ዓመት የቻምፒየንስ ሊግና የላሊጋን ዋንጫው ያነሳው ግብ ጠባቂ ነበርኩኝ። ነገር ግን መድረክም ሆነ ወደ top four ውስጥ አልተካተትኩም። ስለዚህ ባሎንዶርን ለማሸነፍ ተፎካካሪ የሆንኩ ተጫዋች አይደለሁም። በዚህ ደካማ የደረጃ አሰጣጥ ተመርኩዤ ለባሎንዶር መፎካከር የማይቻል ነው ብሏል። ማንቸስተር ሲቲ የዓመቱ ምርጥ ክለብ ሽልማትን ስለመቀበሉም ተጠይቆ ነበር። ይህንን ስንሰማ ሁላችንም እንግዳ ፊቶችን አሳይተን ነበር። ተደናግጠንም እርስ በርስ ተመልክተናል። ባሎንዶርን ማሸነፍ አለብኝ እያልኩ አይደለም፣ ነገር ግን ቻምፒየንስ ሊግንና ላሊጋውን ያሸነፈ ግብ ጠባቂ መሆን top four ውስጥ እንኳን አላስገቡኝም። ይህም በአንድ የውድድር ዓመት እንደዚህ አይነት ስኬቶችን ካስመዘገቡ በኋላ ተገቢውን ክብር ካልተሰጣቸው ግብ ጠባቂዎች መካከል አንዱ ሆኛለሁ። በአጠቃላይ በምሽቱ የሽልማት ፕሮግራም ላይ ከኔ አልፎ በሌሎች ግብ ጠባቂዎች ዘንድ የተሰጠኝን ቦታ ቅንድብን ያስነሳል ሲል ነው ቲቦ ኩርቱዋ ከሽልማቱ ስነስርዓት በኋላ በሰጠው ሀሳብ ላይ ተናገረው። በስፖርት ሕይወቴ ምርጡ ቀን ነው በማለት ሀሳቡን ሰጥቷል። ካሪም ቤንዜማ ከትላንትና በስቲያ ምሽት በተካሄደው የባሎንዶር ሽልማት ስነስርዓት ካሪም ቤንዜማ አሸናፊ ያደረገ ሲሆን ከዚህ የሽልማት ፕሮግራም በኋላ ተሸላሚው ካሪም ቤንዜማና ፍሎሬንቲኖ ፔሬዝ ሀሳባቸውን ሰጥተዋል። ካሪም ቤንዜማ ሲናገር ሽልማቱን ለፈለጉት ሊሰጡ ይችላሉ። ሪያል ማድሪድ የዓለማችን ምርጥ ክለብ ነው። ኪሊያን ምባፔ ከስነ ስርዓቱ በፊት እንኳን ደስ አለህ ብሎኛል። በሪያል ማድሪድ ጡረታ እወጣለሁ፣ ሌላም አማራጭ የለኝም ብለዋል። ጫማዬን የምሰቅለው በሪያል ማድሪድ ነው ብለዋል። በዘንድሮ የውድድር ዘመን የባሎንዶር አሸናፊው ካሪም ቤንዜማ የእግር ኳስ ሕይወቱን በሪያል ማድሪድ ቤት እንደሚቋጭም በሰጠው አስተያየት ላይ ተደምጧል። እንደ ካሪም ቤንዜማ አስተያየት ከሆነ የእግር ኳስ ሕይወቴን የማቆመው በሪያል ማድሪድ ነው፣ ሌላ አማራጭ የለኝም። የዓመቱ ምርጥ ክለብ ሽልማትን ለፈለጉት መስጠት ይችላሉ። ሪያል ማድሪድ የዓለማችን ምርጡ ክለብ ነው በማለት የባሎንዶር አሸናፊው ካሪም ቤንዜማ ተናግሯል። ፍሎረንቲኖ ፔሬስ ሁልጊዜም የባሎንዶር አሸናፊ እንደሚሆን ይነግሩኝ ነበር።
ከክሪስቲያኖ ሮናልዶ ጋር መጫወት ትልቅ ክብር ነው። ዛሬ በስፖርት ሕይወቴ ምርጡ ቀን ነው ማለት እፈልጋለሁ። የዓለም ዋንጫን እፈልጋለሁ። ይህንንም ዋንጫ ለማሸነፍ ሁሉንም ነገር አደርጋለሁ ብለዋል። ፍሎሬንቲኖ ፔሬዝ ሲናገሩ ማንቸስተር ሲቲ የዓመቱ ምርጥ ክለብ ሽልማትን ስላሸነፉ እንኳን ደስ አላችሁ እላለሁ። ቤንዜማ የዚነዲን ዚዳንና የሮናልዶ ሉዊስ ናዛሪዮ ደሊማ ጥምረት ነው። ካሬም ባለፉት 3ና 4 ዓመታት ውስጥ የዓለም ምርጥ ተጫዋች ነው። በ2009 እሱን ለማስፈረም ወደ ቤቱ ሄጄ ነበር። እናም ሁልጊዜ ትልቅ አቅም እንዳለው አውቄ ነበር። ስለ እምባፔም ተጠይቀው ነበር ፍሎረንቲኖ ፔሬዝ። ስለ እምባፔ ቁም ነገር ታሪኮችን እንኳን አላሰብንም። ከቪኒሲየስ ጁኒየር እና ሮድሪጎ ጋር ብሩህ ተስፋ አለን። እነሱ ምርጥ ተጫዋቾች ናቸው። እናም የባሎንዶር አሸናፊ ሊሆኑ ይችላሉ ሲል ፍሎረንቲኖ ፔሬዝ ሀሳቡን ሰጥቷል። ዲዬጎ ጆታ የዓለም ዋንጫው ያልፈዋል ተብሏል። የሊቨርፑሉ ፖርቱጋላዊ ኮከብ ዲዬጎ ጆታ የዓለም ዋንጫው እንደሚያልፈው ተነግሯል። የየርገን ክሎፕ ማረጋገጫ ዲዬጎ ጆታ ከማንቸስተር ሲቲ ጋር በነበረው ጨዋታ ባጋጠመው ጉዳት ምክንያት በ2022 የዓለም ዋንጫ የፖርቱጋል ብሔራዊ ቡድን አባል አይሆንም። የሊቨርፑል ዋና አሰልጣኝ ስለዚህ ጉዳይ ሀሳባቸውን ሲሰጡ ዲዬጎ በእግር ጡንቻ ላይ ከባድ የጡንቻ ጉዳት አለው። ለእሱ፣ ለእኛና ለፖርቱጋል ብሔራዊ ቡድን በጣም አሳዛኝ ዜና ነው። የዲዬጎ ጆታ ጉዳት ቢያንስ ለ2 ወራትም ከሜዳ እንደሚያርቀው ነው የተናገሩት። ጄደን ሳንቾ ከኒውካስል ጋር እንግዲህ ሪዮ ፈርዲናንድ በሳንቾ ላይ ጥያቄ አንስቶ ነበር። ለማስታወስ ያክል ሳንቾ ጥሩ form ላይ ያልሆነበት ምክንያት ጠይቆ ነበር። የጉልበት ማነስ፣ የሊጉ ጠንካራነት፣ የቡድን የጨዋታ አቀራረብ ይሆናል ብሎም ነበር። ከዚሁ ጋር በተያያዘ እንግዲህ ሳንቾ ከኒውካስል ጋር በነበረው ጨዋታ የእሱ የጨዋታ style ከቡድኑ የጨዋታ ዘይቤ ጋር አለመናበቡ ታይቷል። ሳንቾ እርጋታ ያለውና ቀስ ብሎ ወደ ተጋጣሚ ክልል በመግባት ኳስን የሚቀበለው ተጫዋች ፈልገው በ double pass አደጋ ለመፍጠር የሚጫወት የመስመር አጥቂ ነው። እሱ ወደ touch line እና inverted play የሚጫወት አለው። ያ ማለት የማንቸስተር ዩናይትድ ቡድን በመከላከል ወደ 4-5-1 form ሲቀየር ለማጥቃት በሽግግር ወቅት ለሳንቾ ምቹ አይደለም። ብዙ ኳሶችንም ወደ box ይዞ ሲገባ የሚቀበለው ሲያጣ፣ በ double pass ሌላ ተጫዋች ኳስ ሲያበላሽ እና እሱ በተቃራኒ box ውስጥ ኳስ ይዞ ሲገባ አጥቂዎች ነፃ ሆነው space ን ለመጠቀም አይዘጋጁም። ከሮናልዶ ይልቅ አንቶኒ ማርሲያል ከሳንቾም ሆነ አንቶኒ ጋር መግባባት የሚችል ተጫዋች ነው። ሮናልዶ cross የሚፈልግ ተጫዋች ነው። በ double pass ተጫውቶ የሳንቾን አቅም ማውጣት የሚችል አይደለም። ሳንቾ በኒውካስሉ ጨዋታ ምርጥ እንደነበር በርካቶች እየተናገሩ ይገኛሉ። ሳንቾ ከ12 ኳሶች በ double pass ለመጫወት የሞከረው ፍሬድ 3፣ ፈርናንዴዝ 4 እና አንቶኒ አንድ ኳስ ነው። ስምንት ኳስ ተበላሽቶበታል። ከ18 yard ላይ በቅርበት ወደ ተጋጣሚ ክልል ኳሶችን አሻግሯል። የ pass ስኬቱ 100% ነበር። አንቶኒ 5፣ ራሽፎርድ 2፣ ሳንቾ 10 ፕረስ አድርገዋል። 93 በመቶም የተሳካ dribble አድርጓል። ግን እሱን አንብቦ የሚጫወት ተጫዋች ባለመኖሩ ቁጥሮቹ ዋጋ እንዳጡ ነው በርካታ ሰዎች እየተናገሩ የሚገኙት። አርሰናሎች ለአሮን ራምስዴል አዲስ ውል ለማቅረብ አዲስ እቅድ እንዳለውና ከ top ስድስት ክለቦች ግብ ጠባቂዎች ጋር የሚቀራረብ ደሞዝም ሊሰጡት እንደሚገባ ሁሉም እንደሚያምኑ ነው እየተገለጸ የሚገኘው። አርሰናል ከዛ በተጨማሪም የቡካዮ ሳካ፣ ጋብርኤል ማርቲኔሊ እና ዊሊያም ሳሊባ ኮንትራታቸውንም እንደሚያራዝም ሙሉ እምነት አላቸው። በኮንትራት ዙሪያ ከሶስቱም ጋር ድርድር እያደረገ መሆኑን ነው ዘ አትሌቲክ እየዘገበ የሚገኘው። ባለፈው season የተሸነፍነው በማንቸስተር ዩናይትድ ሳይሆን በሮናልዶ ነው ሲሉ አንቶኒዮ ኮንቴ ከዛሬው ጨዋታ አስቀድሞ ሀሳባቸውን ሰጥተዋል። በእንግሊዝ ፕሪምየር ሊግ 12ኛ ሳምንት መርሃ ግብር ቶተንሃም ዛሬ ምሽት በኦልድትራፎርድ ከማንቸስተር ዩናይትድ ጋር ይጫወታሉ። አንቶኒዮ ኮንቴ ቡድናቸው ከማንቸስተር ዩናይትድ ጋር ከመጫወታቸው በፊት ሮናልዶን አወድሰውታል። ባለፈው የውድድር ዘመን በእኛ ላይ ሃትሪክ ሰርቷል። እየተነጋገርን ያለነው ስለ አንድ የማይታመን ተጫዋች ነው። እናም ከፍተኛ ተጫዋች ነው። እየተነጋገርን ያለነው ለተጫወተበት ቡድን ለውጥ ማምጣት ስለሚችል ተጫዋች ነው። ሮናልዶ በጣም professional በመሆኑ አደንቀዋለሁ። እንደ ባለፈው የውድድር ዘመን በእኛ ላይ ሶስት ጎሎችን እንደማያስቆጥር ተስፋ አደርጋለሁ። 3-2 ተሸንፈናል። ነገር ግን የተሸነፍነው በማንቸስተር ዩናይትድ አይደለም፣ በክሪስቲያኖ ሮናልዶ ነው። በጣም ጥሩ ጨዋታ እንደተጫወትንም በደንብ አስታውሳለሁ ሲል ሀሳቡን ሰጥቷል አንቶኒዮ ኮንቴ። ሊዮኔል ሜሲ ጉዳቶች አሳሳቢ እንደሆኑና እሱ ራሱ በዓለም ዋንጫ ዋዜማ ላይ ጉዳት እንዳይደርስበት እንደሚፈራ ተናግሯል። እንደሚታወቀው የዩቬንቱስ ኮከብ አንሄል ዲማሪያ እና የሮማው ቁልፍ ተጫዋች ፓብሎ ዲባላ በቅርቡ ጉዳት አጋጥሟቸዋል። ዲማሪያ ለዓለም ዋንጫ መድረሱ ቢያረጋግጥም ዲባላ ግን በዚህ ውድድር ላይ መድረሱ አሳሳቢ ሆኗል። ሜሲ ከዳይሬክት ቲቪ ጋር ባደረገው ውይይት ስለዚህ ጉዳይ ያለውን ስጋት ሀሳቡን ሰጥቷል። ጉዳቶች አሳሳቢ ናቸው። ካለፉት ውድድሮች በተለየ በዓመቱ የተለየ የዓለም ዋንጫ ነው።
እናም በጣም ቅርብ ነው። በአንተ ላይ የሚደርስብህ ትንሽ ነገር ወደኋላ እንድትወድቅ ያስገድድሃል። በዲባላና በዲማሪያ ላይ የደረሱ አሳዛኝ እውነታ፣ እንደዚህ አይነት ነገሮች ስትመለከት የበለጠ መጨነቅና መፍራት ይፈጠራል። ማድረግ የሚችሉት ምርጥ ነገር ጨዋታን እንደተለመደው መጫወት ነው። ዲማሪያና ዲባላ በጊዜው እንደሚያገግሙ ተስፋ አደርጋለሁ። ይህንን ለማድረግ በቂ ጊዜ ያላቸው እናም በውድድሩ ጥሩ እንደሚሆኑ ተስፋ አደርጋለሁ። ሜሲ በ2022 የሚካሄደው ይህ የዓለም ዋንጫ በእግር ኳስ ሕይወቱ የመጨረሻው የዓለም ዋንጫ እንደሚሆን እንዳሳወቀ የሚታወስ ነው። ራጃ ናያንጎላን አነጋጋሪ የሆነ ተግባርን ፈጽመዋል። የቀድሞ የሮማና የኢንተር ሚላን የአማካይ ስፍራ ተጫዋች የሆነው ራጃ ናያንጎላን ዕለተ እሁድ ክለቡ ሮያል አንትዋርፕ በስታንዳርድ ሌዥ ሽንፈትን ባስተናገደበት ጨዋታ አነጋጋሪ ተግባርን ፈጽሟል። የ34 ዓመቱ ቤልጅየማዊ ናያንጎላን በተጠባባቂ ወንበር ላይ ሲጋራ በማጨሱ ምክንያት ከክለቡ መታገዱ ይፋ ተደርጓል። ራጃ ናያንጎላን እንደ አውሮፓውያኑ አቆጣጠር በ2006 በትልቅ ደረጃ የመጀመሪያ ጨዋታውን ካደረገ በኋላ በታላላቆቹ የጣሊያን ሴሪኤ ቡድኖች ያሳለፈ ሲሆን ወደ ሀገሩ ቤልጅየም በመመለስ በሮያል አንትዋርፕ እየተጫወተ እንደሚገኝ ይታወቃል። ፖል ላቤሌ ፖግባ ወደ ልምምድ ተመልሷል። ፈረንሳዊው የዩቬንቱስ የመሃል ሜዳ ተጫዋች ፖል ፖግባ ካጋጠመው የቀኝ ጉልበት ጉዳት በማገገም ወደ ልምምድ መመለሱ ተገልጿል። 33 ቀናት ብቻ ሊጀመሩ ከቀሩት የኳታሩ የዓለም ዋንጫ የፖል ፖግባ መመለስ ለፈረንሳይ ብሔራዊ ቡድን አስደሳች ዜናም ነው ተብሏል። ዛሬ እንግዲህ በተወዳጁ የእንግሊዝ ፕሪምየር ሊግ ማንቸስተር ዩናይትድ እና ቶትንሃም ጨዋታቸውን ያደርጋሉ። ከዚህ ጨዋታ ጋር አያይዘው ኤሪክ ቴንሃግ ትላንትና ጋዜጣዊ መግለጫ ሰጥተዋል። አንቶኒ ማርሲያልን አስመልክቶ አንቶኒ ማርሲያል ከዛሬው ጨዋታ ውጪ ነው። ክሪስቲያን ኤሪክሰን ወደ ልምምድ ሜዳ ተመልሷል። ልምምዱንም ሰርቷል። ነገር ግን ለጨዋታው በደንብ አገግሞ ይመለሳል የሚለው ነገር እስከ ዛሬ ድረስ፣ እስከ ጨዋታው መጀመሪያ ድረስ ቆይተን መገምገም ይኖርብናል ብለዋል። ሮናልዶ በኒውካስሉ ጨዋታ ተቀይሮ ሲወጣ ስላሳየው reaction ም ተጠይቀው ነበር። የትኛውም ተጫዋች ተቀይሮ ሲወጣ ደስ አይለውም፣ ችግር የለውም፣ ያንን እረዳለው። ነገር ግን ሜዳ ላይ ለመቆየት እኔን ሊያሳምነኝ ይገባል ብለዋል። ኤሪክ ቴንሃግ ስለ ጨዋታዎች መብዛትና ጉዳቶችም ተጠይቀዋል። በውድድር ዘመኑ መጀመሪያ ላይ በተጫዋቾች ላይ ጫና ለመፍጠርና ብዙ ጨዋታዎችን እንዲጫወቱ ልናስገድዳቸው እንሞክራለን። በብዙ ክለቦች ዙሪያ ታያላችሁ። አሁን ብዙ ጉዳቶች እየመጡ ነው። እሱን ማስቀረት አትችሉም። እግር ኳስ እስካለ ጉዳቶችም ይቀጥላሉ ብሏል። ይህ የውድድር ዓመት ብዙ ጨዋታዎች አሉት፣ ተጫዋቾቹም እረፍት የሚያገኙበት ነው። ለእኛ በእውነቱ ምን አይነት ትልቅ ችግር ነው። ተጫዋቾች ጫና ይበዛባቸዋል፣ ማገገም አይችሉም። ያንን ማስተካከል አለብህ። ተጫዋቾች ከጉዳት ብቻ ሳይሆን ትክክለኛ አቋም ላይ እንዲቆዩ ማድረግም ይጠበቅብሃል ብሏል። ተጫዋቾችን እያቀያየርክ ማጫወት አለብህ። እኛ የምንፈልገው ቡድን ነው። ሁሉም ከጉዳት ነፃ ሆኖና ጥሩ አቋምና ቅርጽ ላይ እንዲሆንም እንፈልጋለን ብሏል። ኤሪክ ቴንሃግ ስለ ክሪስቲያን ኤሪክሰን በዩናይትድ ቤት እየፈጠረ ስላለው ተጽዕኖ ተገርሞ ይሆን ተጠይቆ ነበር። አይ፣ አልተገረምኩም። ኤሪክሰን ለረጅም ጊዜ ነው የማውቀው። ሁሉም እንደሚያውቀው በአያክስ እንዳደገና እናውቃለን። ነገር ግን እንደ አሰልጣኝ የሱ ተቃራኒ ሆኜ ተጋጥሜዋለሁ። ያሉትን quality ዎች አውቃለሁ። ስለዚህም ስላስፈረምነው በጣም ደስተኛ ነኝ ብሏል። ስለ አንቶኒዮ ኮንቴም ሀሳቡን ሲሰጥ ኮንቴ አስደናቂ አሰልጣኝ ነው። በፕሪሚየር ሊጉና ጣሊያን ሴሪኤ እንዴት ዋንጫዎችን ማሸነፍ እንደቻለ አይታችኋል። ኮንቴ ለቡድኑ ፊርማውን ካኖረ አንስቶ ያለውን ለውጥ ማየት ትችላላችሁ። ይሄ ለእኔ ትልቅ ስኬት ነው ብሏል። ማንቸስተር ዩናይትድ ላይ ክስ መመስረቱ የሚታወስ ነው። ምክንያቱም በኒውካስሉ ጨዋታ ክሪስቲያኖ ሮናልዶ ጎል ካስቆጠረ በኋላ እንግዲህ ተጫዋቾቹ ዳኛውን ከበውት ነበር። ይህንን አስመልክቶ ነው FA ው ማንቸስተር ዩናይትድ ላይ ክስ የመሰረተው። ስለዚህም ጉዳይ ተጠይቀው ነበር። ያን ያክል በጣም ጠንካራ የሆነ ወከባ ያደረጉ አይመስለኝም። ነገር ግን በእውነቱ ሜዳ ላይ ምን እንደተፈጠረ አላውቅም። በግልጽ በቪዲዮ እንደሚታየው የኒውካስል ተጫዋች ኳሱን ነክቶ ጨዋታውን አስጀምሯል። ያ ግልጽ ነው። ተጫዋቾቹ ደግሞ ለዳኛው ማመልከት የፈለጉትም ያንን ነው። ሁልጊዜም ቢሆን የዳኞችን ውሳኔ መቀበል አለብን። ነገር ግን ይሄ ለምን ሆነ ብለን መጠየቅ ደግሞ አለብን። እንደ ቡድን ለምን ይሄ ሆነ እንላለን። መፍትሄ ከሌለው ደግሞ ተቀብለን ስራችንን እንቀጥላለን ብለዋል። ስለ ብራንደን ዊሊያምስ እና አክሴል ቱዋንዜቤም ሲናገር ከዊሊያምስ ጋር ጥሩ መሻሻሎች እያየው ነው። ዊሊያምስ ለጨዋታዎች ብቁ ባይሆንም ልምምድ ጀምሯል። አክሴል ቱዋንዜቤ ጂም ውስጥ ልምምድ ጀምሯል። ነገር ግን እስካሁን ሜዳ ላይ ልምምድ አልጀመረም። ነገር ግን ይመስለኛል ከአክሴል ከ Christmas በፊት ወደ ሜዳ መመለስ ትንሽ ይከብዳል ሲል ሀሳቡን ሰጥቷል። ኤሪክ ቴንሃግ ዛሬ ምሽት ቶተንሃም ሆትስፐርስ እና ማንቸስተር ዩናይትድ በኦልትራፎርድ ጨዋታቸውን የሚያደርጉም ይሆናል። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሮ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተው የምናደርስ ይሆናል። ከፕሮግራሙ ጋር ፉአድ ባህሩ ከእናንተ ጋር ቆየሁኝ። ዛሬ በተወዳጁ የእንግሊዝ ፕሪምየር ሊግ ተስተካካይ ጨዋታዎች ይደረጋሉ። ምሽት 3 ሰዓት ከ30 ላይ በርንማውስ ከሳውዝሃምፕተን፣ ብሬንትፎርድ ከቸልሲ፣ ሊቨርፑል ከዌስትሃም፣ ኒውካስል ከኤቨርተን ይጫወታሉ። ምሽት 4 ሰዓት ከሩብ ላይ ደግሞ ማንቸስተር ዩናይትድ እና ቶትንሃም ጨዋታቸውን የሚያደርጉ ይሆናል። በስፓኒሽ ላሊጋም ካዲስ ከሪያል ቤቲስ፣ ቫያዶሊድ ከሴልታ ቪጎ፣ ሪያል ሶሴዳድ ከማዮርካ እና ምሽት 4 ሰዓት ላይ ኤልቼ ከሪያል ማድሪድ ጋር ጨዋታቸውን ሲጫወቱ፣ በጀርመን ዲኤፍቢ ፖካል ሃኖቨር 96 ከቦሩሲያ ዶርትሙንድ እንዲሁም ደግሞ ኦግስቡርግ እና ባየር ሙኒክ ዛሬ የሚደረጉ ጨዋታዎች ናቸው። እነዚህን ጨዋታዎች እንድትከታተሉ በአክብሮት እንጋብዛለን። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ዳግም ተመልሰን የምንገናኝ ይሆናል። ለአሁኑ በዚሁ አበቃውኝ። ስላደመጣችሁኝ ከልብ አመሰገንኩኝ። ወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።